በኢትዮጵያ አብዛኛው አርሶ አደርና ከፊል አርብቶ አደር ከማሳ ዝግጅት እስከ ምርት ስብሰባ ሂደት በብዙ ሲፈትን ቆይቷል። በማሳ ዝግጅት ወቅት በአፈር ማዳበሪያና በምርጥ ዘር ስርጭት ችግሮች ሲፈተን የቆየው አርሶ አደር በብዙ ድካም ላመረተው ምርት ተመጣጣኝ የገበያ አማራጭን ያጣል። እነዚህንና ሌሎች በግብርናው ዘርፍ ያሉ ተግዳሮቶችን የመለየት፣ መፍትሄን የማመላከትና የማስተግበር ኃላፊነትን አንግቦ የሚሰራው የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የተለያዩ ተግባራትን አከናውኗል። የዚሁ እንቅስቃሴ አካል የሆኑ ሁለት የዲጂታል መተግበሪያዎችንም በዛሬው ዕለት ይፋ አድርጓል። የመጀመሪያው የዲጂታል ገበያ ትስስር platform ወይም ደግሞ መተግበሪያ ይሰኛል። ይህም አርሶ አደሩና ወይም አምራቹና ሸማቹ ያለ ተጨማሪ ተዋናይ፣ ማለትም ያለ ተጨማሪ አካል በቀጥታ የሚገበያዩበትን መንገድ የሚፈጥር ነው።
የ digital market linkage platform ነው። ያ ደግሞ ምርቱ ከተመረተ በኋላ አምራቾች እና ገዢዎች ቀጥታ ተገናኝተው የሚሸጡበትና የሚገዙበት digital platform ነው። በዚህ ዙሪያ ላይ ምንድነው አርሶ አደሩ የሚጠቀመው? አንደኛ በስልክ በመደወል 6077 ላይ በመደወል የገበያ ዋጋ ማወቅ ይችላል። ከዛ በኋላ የአምራቾች ማህበሩ በዛ ዋጋ መሰረት እንደሸጠላቸው ማረጋገጥ ይችሉበታል ማለት ነው። እና ይሄ አዲስ ገበያ ማፍራት ነው። ዲጂታል ስለሆነ ጊዜም ቦታም አይወስነውም ማለት ነው።
ሁለተኛውና በዛሬው ዕለት ተግባራዊ የተደረገው ከዚህ ቀደም ሲሰራበት ከነበረው የ manual ስርዓት ተላቆ automate የሆነው የ e-voucher ወይም ደግሞ የግብርና ግብአት ማሰራጫ ስርዓት ወይም ደግሞ መተግበሪያ ነው።
ግብርና ግብአቶች ስርጭት system የምንለው ተሞክሯል፣ እየተሞከረ ያለ ነው። እስካሁን በወረቀት የሚሰራው ላይ ከ9 ሚሊዮን በላይ ገበሬዎች ተጠቃሚ ሆነዋል። የ2016 data ችን እሱን ነው የሚያሳየው። ማዳበሪያ ለምሳሌ እስከ ገበሬው እስኪደርስ ድረስ ያለውን ስራ ነው የሚያዘምነው። እሱን አሁን ወደ ዲጂታል ስንቀይረው ደግሞ እዛ ላይ ወደ ከ600 እስከ 700 ሺህ የሚሆኑ ገበሬዎች ናቸው ያሉት፣ በ30 ወረዳ ውስጥ ያሉ ናቸው። ያንን አሁን በዚህ ፕሮጀክት ወደ 133 ወረዳዎች አድርሰን ከ1.5 ሚሊዮን በላይ ገበሬዎችን ተጠቃሚ እናደርጋለን ብለን ያሰብነው።
መተግበሪያዎቹ የአርሶ አደሩን ተጠቃሚነት ከማረጋገጥ ባለፈ አርሶ አደሩና ከፊል አርብቶ አደሩ በምግብና ስነ ምግብ ራሱን እንዲችል የሚያግዙ ናቸው። ታዲያ ይህንን የተረዳው አግራ የተሰኘ ተቋም ሁለቱ መተግበሪያዎች እንዲበለጽጉ የፋይናንስ ድጋፍ አድርጓል።
ኢትዮጵያ ውስጥ የግብአት አቅርቦትና ግብይት እንዲሳለጥ፣ ለአርሶ አደሩ በተፈለገው ጊዜና በሚያስፈልገው መጠን ተወዳዳሪ በሆነ ዋጋ እንዲደርስ ዘመን ካለፈበት አሰራር ወጥተን የዘመኑ የዋጀውን የዲጂታል ቴክኖሎጂ በመጠቀም ይሄንን የግብአት አቅርቦት ስርዓት መደገፉ ከኛ ከአግራ ዓላማ ጋር የሚገናኝና እኛም ይህንን በከፍተኛ ደረጃ የምንደግፈው ስለሆነ ነው።
ሁለቱ መተግበሪያዎች ለስኬታማነታቸው ከተለያዩ ሚኒስቴር መስሪያ ቤቶች፣ ከህብረት ስራ ማህበራትና ዩኒዮኖች እንዲሁም ደግሞ የፋይናንስ ተቋማት ጋር ተሳስረው የሚሰሩ መሆኑ በዛሬው መርሃ ግብር ላይ ተመላክቷል።